ባለሟሎች ናቸው። ስመ እግዚአብሔርን የጠሩ ረቂቃን ናቸው። እዚህ ላይ ዛሬ ስንጠራቸው በመላው ዓለም ደግሞ ባለው ቃል ኪዳናቸው ድፍን ዓለም ሚካኤል ይላል። አንዱ ሚካኤል ለሁሉ ይደርሳል። ኧረ
መልአኩ ቅዱስ ሚካኤል በዓል ነው። ታምር የተሰራበት፣ በመልአኩ ቅዱስ ሚካኤል አማካኝነት ብዙ ታምራቶች የተሰሩት፣ ብዙ የተቸገሩ ሰዎች የዳኑበት፣ ከፈተና የወጡበት፣ ከፈተና የዳኑበት ዕለት ስለሆነ በዚህ ምክንያት ሁላችንም በየዓመቱ በየጊዜው ተሰብስበን ለሌሎቹ ለነ ባህርያንና ለነ
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
ወበካያ።
ኢትዮጵያ ሆይ።
ወከሲቶ ረከበ ኀበ ይብል እዜንዎሙ ለነዳያን።
ሎሙ ግዕዛነ ለፄዋዋን ወእስመ
ይስብክ ሎሙ ግዕዛነ ለፄዋዋን ወእስምዮ ለባሕር። ወከሲቶ
ወካሲቶ ረከበ ወካሲቶ ረከበ ሀበ ይብሉ ወካሲቶ ረከበ ወካሲቶ ረከበ ሀበ ይብሉ ወኢስክሮሙ ግእዛነ ለፄውዋን ወስዮ ለባሕራን ወኢስክሮሙ ግእዛነ ለፄውዋን ወስዮ ለባሕራን።
አመስግኑ። ሰላም
መልአከ ሰላም መልአከ ሰላም
በእጃችሁ
ሚካኤል ሰዓ ወጸሊ ሳውሪኡ እስመ አንተ ሰባኪ ወንጌል አዲስ፣ ሰባኪ ወንጌል ሳዊሮስ። እስመ አንተ ሰባኪ ወንጌል አዲስ፣ ሰባኪ ወንጌል ሳዊሮስ። ባርከኒ አባ መፍቀሬ ሕፃናት አባ ሳዊሮስ። ባርከኒ አባ መፍቀሬ ሕፃናት አባ ሳዊሮስ። እስመ አንተ ሰባኪ ወንጌል አዲስ፣ ሰባኪ ወንጌል ሳዊሮስ። እስመ አንተ ሰባኪ ወንጌል አዲስ፣ ሰባኪ ወንጌል ሳዊሮስ። ባርከኒ አባ መፍቀሬ ሕፃናት አባ ሳዊሮስ። አባ መፍቀሬ ሕፃናት አባ ሳዊሮስ። እስመ አንተ ሰባኪ ወንጌል አዲስ፣ ሰባኪ ወንጌል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የታላቁ ሸገር ከተማና የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ፣ የታላቁ ምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊና የቦርድ ሰብሳቢ፣ በኦሮሚያ ክልላዊ መንግስት የሃይማኖት ተቋማት ጉባኤ ሰብሳቢ፣ የቅዱስ ሲኖዶስ አባል፣ የሁላችን መንፈሳዊ አባት ክቡር መጋቤ ሥርዓት ታምራት ነጋሳ፣ የሀገረ ስብከታችን ዋና ጸሐፊ፣ ክቡር መላከ ሕይወት ታደሰ፣ የመናብቹና የሱሉልታ ክፍላተ ከተማ ዋና ስራ አስኪያጅ፣ ክቡር መላከ ኃይል ቆሞስ አባ አፈወርቅ ዮሐንስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት የስብከተ ወንጌል መምሪያ ሐዋርያዊ ተልእኮ፣ እንዲሁም የለገጣፎ ለገዳዲ ኩራጅዳ፣ የቡራዩ ጉጄ ገፈርሳና መልካኖኖ ክፍላተ ከተማ ዋና ስራ አስኪያጅ፣ ክቡር አባታችን የዚሁ ታላቅና ታሪካዊ ስፍራ የቤተ መቅደሱ አስተዳዳሪ፣ ክቡራን አዕይንተ እግዚአብሔር አበው ካህናት፣ ልዑሉደ ያሬድ ሊቃውንተ ቤተ ክርስቲያን እንደየማዕረጋቸው በአባቶች እግር ተተክታችሁ ሰማያዊውን ዜማ በአውደ ምሕረቱ ያሰማችሁን ወጣት መንፈሳውያን ሰንበት ተማሪዎች፣ በዛሬው ዕለት እግዚአብሔርን ለማምለክ ደግሞ እግዚአብሔርን ለማክበር እግዚአብሔርንም ለማመስገን ብላችሁ ታላቁን ሊቀ መላእክት ቅዱስ ሚካኤልንም ለማክበር ከሩቅና ከቅርብ የመጣችሁ የእግዚአብሔር ቤተሰቦች ክርስቲያኖች፣ ይህ ድምፅ የሚሰማችሁ በመላ ዓለም ያላችሁ የቤተ ክርስቲያን ጌቶች ምዕመናን ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ሰነበታችሁ? እናንተ ብዙ ናችሁ፣ ድምፃችሁ ግን ወርዷልና እንደምን ከረማችሁ? እንደምን አረፈዳችሁ? ያለፈውን ጊዜ ሁሉ በሕይወትና በጤና በአባታዊ ጥባቆቱ ጠብቆን በምሕረት አቅርቦ በረድኤትም ስቦ በዚህ ዕለት ለዚህ ታላቅ በዓል ለምስክርነት፣ ለምስጋና፣ ለአምልኮ እየሰበሰበን ጌታ አምላካችን እግዚአብሔር ዘላለማዊ ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። Bara darbe hundumaa ija araaraa isaan nu laalee badiif balleessaa keenya oduu nutti hin lakkoofne ayyaana isaa nuuf baay'isee fagoorraas dhiyoorraas guyyaa har'aa kana maqaa isaa akka galateeffannu, isas akka waammannu, isas akka galateeffannuuf kan walitti nu sassaabee Waaqayyo abbaan keenya maqaan isaa kan eebbifameef kan galatoome haa ta'u. Baga isiniin ga'e jechuun jaalladha.
ሞትን በታላቅ ኃይልና ስልጣን ድል አድርጎ የተነሳ፣ በደሙ ሰንሰለት ዲያብሎስን አስሮ ታሳሪውን አዳምን ነፃ ያወጣ፣ በትንሣኤው ያንጓደደን፣ ስጦታን ሁሉ ለዓለም ሰጥቶ ወደ ላይ ወደ ሰማይ ይዞን ያረገ የትንሣኤው ጌታ መድኃኔዓለም በድጋሜ ለበዓለ ዕርገቱ በሰላም ስላደረሰን ስሙ ለዘላለም የተመሰገነ ይሁን። መላእክቱን ስላንተ ያዛቸዋል። መዝሙረ ዳዊት መዝሙር 90 ቁጥር 11 ላይ ልበ አምላክ የተባለው ቅዱስ ዳዊት የዘመረው ዝማሬ ነው። እስኪ ሁላችሁም ከዳር እስከ ዳር በዚሁ በሕንፃ ውስጥም ያላችሁ በውጭም ያላችሁ ለቃሉ ትኩረት ሰጥታችሁ እንድትናገሩ በእግዚአብሔር ፍቅር ጠይቃችኋለሁ። መላእክቱን በሉ እስኪ ከፍ አድርጉልኝ። መላእክቱን ስላንተ ያዛቸዋል። Ergamoota isaa siif jecha ni erga። በዚህ ርዕስነት ጥቂት ደቂቃዎች አብረን እንቆያለን። የእግዚአብሔር ቸርነት፣ የመልአኩም ተራዳይነት፣ የታላቁ አባታችን የጸሎት አባት የብፁዕ አቡነ ሳዊሮስ ጸሎት ይርዳን ይርዳችሁ። ቁጭ ብሎም ለመስማት ቆሞም ለመናገር የእግዚአብሔር እርዳታ ስለሚጠይቅ ለእኔም ለአገልጋይ ልጃችሁ ወንድማችሁ እግዚአብሔር የሚገባውን ወደ እናንተ እንዳደርስ እነሆ እንዲረዳኝ በጸሎታችሁ፣ እናንተም ደግሞ በምትሰሙበት እንድታተርፉ ቸሩ አምላካችን እግዚአብሔር ሁላችንንም ይርዳ። እስኪ አመስግኑት እግዚአብሔር። ልበ አምላክ ቅዱስ ዳዊት በዚህ በ90 መዝሙሩ ላይ በልዑል መጠጊያ የሚኖር ከክፉ ሁሉ ይከለላል ይልና ወደ ቁጥር 9ና እስከ 11 ባለው ክፍል ስንመለከት ደግሞ እንዲህ የሚል ቃል ይናገራል። ክፉ ነገር ወደ አንተ አይመጣም፣ ደግሞም ቀሳፊ ወደ ቤትህ አይገባም። እግዚአብሔር በመንገድህ ይጠብቅህ ዘንድ፣ በመንገድህ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል። እግሮችህ በድንጋይ እንዳይሰነካከሉ እነሆ መላእክቱ እጆቻቸውን ዘርግቶ ያነሱሃል፣ ያድኑሃል። እነሆ አንበሳና እባብን እንኳን ብትጫማ ክፉ ነገርን አያደርጉብህም፣ የእግዚአብሔር መልአክ ይረዳሃልና አለ። እንግዲህ በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን በመላው ዓለም እጅግ ግሩም በሆነ መልኩ የእግዚአብሔርን ትድግና የእግዚአብሔር ቸርነት የሚነገርበት ዕለት ነው። ከትላንትና ከዋዜማው ጀምሮ ሊቃውንቱ በቤተ መቅደሱ እጅግ ባማረ ያሬዳዊ ጣዕመ ዜማ ይህንን የእግዚአብሔርን ቸርነት የመልአኩን ታዳጊነት በብዙ ኅብረ ቀለም ሲዘምሩ ሲያመሰግኑ አድረዋል። ዛሬ ደግሞ በብፁዕ አባታችን እነሆ ከሌሊቱ ጀምሮ ስርዓቱ እየተመራ እየተባረክን የቃል ኪዳን ታቦታቱ ደግሞ በዚህ ስፍራ ላይ ተገኝቷል። ዛሬ ምን ተገኘ? ኢትዮጵያውያን ኦርቶዶክሳውያን ወደ ሽንቁሩ ሚካኤል እንዲህ ባለው ሁኔታ ፈሰው የመጡበት ምስጢሩ ምንድን ነው ብለው ለሚጠይቁ ሰዎች ስንቅ እንይዛለን። እግዚአብሔር ሁላችንንም ይርዳል። መቼስ በዚህ ዘመን ሰው ቃሉን ይሰማል እንጂ አያስተውለውምና እግዚአብሔር ማስተዋሉን ያድለን። እንግዲህ በዚህ ስፍራ ላይ በዛሬው ዕለት የተገናኘንበት ሰኔ 12 በየዓመቱ ይህ በዓል ይዘከራል። የቅዱሳን በዓል ስለሆነ፣ ድርብርብም በዓል ስለሆነ፣ የመጀመሪያው በአንድ አገር ላይ አንድ ደግ ሰው ነበረ። የሚስቱም ስም አፎሚያ ትባላለች። ይህ ሰው በሕይወቱ ሲኖር እግዚአብሔርን ያምናል። ድገሙልኝ፣ ማንን ያምናል? እግዚአብሔርን ያምናል። መልአኩ ቅዱስ ሚካኤልን ደግሞ በተራዳይነቱ ይታመናል። ሶስት ትልልቅ በዓላትን ዝክር እየዘከረ ድሆችን ያበላል። የተጠማውን እነሆ ያረካበታል።
የታረዘውን ያለብስበታል። ይህ ሰው አንደኛው ትልቁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወር በገባ በ29 የበዓለ ወልድን ያከብራል፣ ይዘክራል፣ ይደግሳል። መንገድ ኃላፊ እንግዳ ይቀበልበታል። የሚለብሱ የሚበሉትን ያጡትን ደግሞ ያስተናግድበታል። ባለወልድን ያስባል። ወር በገባ በ21 የእመቤታችንን ክብረ በዓልን እንዲሁ ይዘክራል። ሶስተኛው በዛሬው ዕለት የምናከብረው የሊቀ መላእክት የቅዱስ ሚካኤልን ዝክሩን እየዘከረ ሲያስተናግድ ኖሮ ጊዜ ሞቱ ሲቀርብ ቅድስት ሚስቱን አፎሚያን ጠርቷት፣ እነሆ እኔ እግዚአብሔርን አምን ነበረ ታውቂያለሽ፣ አብረን እግዚአብሔርን ስናመልክ ኖረናል። በቤታችን እግዚአብሔር ይመለካል፣ ቅዱስ ሚካኤል ይከበራል አለ። አታመሰግኑም እግዚአብሔር? እስኪ በቤታችን በሉ፣ አረ ተናገሩ። በቤታችን እግዚአብሔር ይመለካል። ማን ነው የሚመለከው? በቤታችን በሉ ቅዱስ ሚካኤል ይከበራል። አንዳንድ ሰዎች አምልኮትና አክብሮትን ቀላቅለን የምንኖር ይመስላቸዋል። እኛ ብዥታ የለብንም። በነገረ እግዚአብሔር ላይ የጠራ ትምህርት አላት ቤተ ክርስቲያን። በነገረ ቅዱሳንም ላይ የጠራ ትምህርት አለ የማያዳግም። መላእክት የእግዚአብሔር ባለሟሎች ናቸው። ስመ እግዚአብሔርን የጠሩ ረቂቃን ናቸው። እዚህ ላይ ዛሬ ስንጠራቸው በመላው ዓለም ደግሞ ባለው ቃል ኪዳናቸው ድፍን ዓለም ሚካኤል ይላል። አንዱ ሚካኤል ለሁሉ ይደርሳል። ኧረ አመስግኑ፣ አመስግኑ። ስለዚህ ይህ ልባም ሰው ለሚስቱ አደራ ብሏት የሄደው ቤት ማውረስን አይደለም፣ መሬት ማውረስን አይደለም። ስመ ሚካኤልና ስመ እግዚአብሔርን አወረሳት። እግዚአብሔርን አምልኪልኝ እንደቀድሞ ሚካኤልንም ዘክሪልኝ አለ። ከዚያ በኋላ እርሱ ተጠርቶ ወደ ፈጣሪው ተወሰደ። ቅድስት አፎሚያ በዚህ ስርዓት ቀጠለች። ከዕለታት በአንደኛው ቀን ቅዱሳን ሰዎች መስለው የአጋንንት አበጋዞች ሴት መነኮሳያት መስለው ወደ ቅድስት አፎሚያ መጡ። እንዲህም አሏት፣ ባልሽ በእግዚአብሔር ዘንድ ጸሎቱም ግብሩም ተሰምቶለት መንግሥተ እግዚአብሔርን ወርሷል። አያችሁ፣ ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ለውጦ እንደሚቀርብ ቅዱስ ጳውሎስ እንደነገረን ሴት መነኮሳያት መስለው ቀረቡ። በዚህን ሰዓት እንዲህም አላት፣ ይህንን ዝክር ለምን ትደክሚያለሽ? ተይ፣ አንቺም ሌላ ባል አግቢ፣ ሐዘንሽን ተይ፣ ልጆች ውለጂ ብሎ አላት። ቅድስት አፎሚያ ይሄ ንግግር እንግዳ ንግግር ነው፣ ይሄ ምክር እንግዳ ምክር ነው። እንዲህ አልመጣውም፣ ወደፊትም እንዲህ አልኖርም፣ ዝክሩንም እቀጥላለሁ። ባሌን ስላጣውኝ ከእንግዲህ ደግሞ ከእግዚአብሔር ጋር እኖራለሁ ብላ ስትል መልኩን ለውጦ ሰይጣኑ ተቆጥቶ ሰኔ 12 ተመልሼ እመጣለሁ፣ ሐሳብሽን ቀይረሽ ጠብቂኝ አለ። በዛሬው ዕለት የብርሃን መልአክ መስሎ መልአከ ሞት መልአከ ጽልመት የሆነው ዲያብሎስ ወደ አፎሚያ መጣ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ሰው ቅዱስ ሳይሆን ቅዱስ ቢመስል ምን ይገርማል? ሰባኪው እውነተኛ ሳይሆን እውነት ቢመስል እውነተኛ ቢመስል ምን ይገርማል? ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል አለ። ሰይጣን ራሱን ለውጦ ሚካኤል ነኝ ብሎ በፊቷ ቆመ። ስዕለ ሚካኤል ከመኝታዋ ስለነበረ አፎሚያ ሆይ ጸሎትሽ ተሰምቷል፣ እንዲያትድከሚ ባል አግቢ አላት። አንተ ማነህ ስትለው እኔ ሚካኤል ነኝ አላት። ሚካኤል ከሆንክ አዎ ንግግርህን አስመስልሃል፣ መልክህም ይመስላል። ነገር ግን ሚካኤል የያዘው በትረ መስቀሉ በእጅ ላይ የታላለችው ምልክት የለህም አለችውና ወደ ሚካኤል ስዕል ዞራ ልታመጣ ስትል ተለውጦ ዘሎ ሲይዛት ቅዱስ ሚካኤል በሰይፍ ደረሰላት ደረሰላት። ለእሷ የደረሰው ቅዱስ ሚካኤል ለሁላችን ይድረስልን ወገኖች። እግዚአብሔርን በመተማመን የሚወጡና የሚገቡ እንዲህ ከሞት ይተርፋሉ። ዲያብሎስ ሲያንቃት ሚካኤል ደረሰ። ዳዊት በመዝሙሩ ቀሳፊ ወደ ቤት አይገባም፣ እነሆ ስላንተ በመንገድ ይጠብቅህ ዘንድ መልአኩን ይልካል እንዳለ ለቅድስት አፎሚያ እግዚአብሔርን ለምታመልከው ሚካኤልን ለምታከብረው ደረሰላት። ምእመናን፣ ሚካኤል ይድረስልን። Qulqulleettiin Afoomiyaa Waaqayyoon waan kabajattuuf, Mikaa'eliin waan jaallattuuf, guyyaa irraa seexanni bifa isaa jijjiirratee gocha tolummaa kee, gocha gaarummaa kee dhiisii ittiin jedhee jennaan gonkuman dhiisu jette. Seexanni utaallee waggaa ishii qabatu qulqulluun Mikaa'el seefii dha'icha isaa qabatee dhufe seexana rajjate jedha. Galanni guddaa Waaqayyoof haa ta'u. ሁለተኛው ታሪክ አንድ ወጣት ነው፣ ባህራን የሚባል። ታሪኩ ሰፊ ነው፣ እኔ አጠር ላድርገው። ይህ ባህራን የሚባለው ወጣት ገና ከልጅነቱ ሲወለድ የእግዚአብሔር መልአክ ይሄ ልጅሽ ታላቅ ይሆናል፣ በሕዝብ ላይ ይነግሳል፣ የንጉሥንም ዙፋን ይወርሳል ብሎ ለእናቲቱ ነገራት። ይህን ወሬ ሀገረ ገዢው ስለሰማ እቺ ምስኪን ሴት ልጅ ስትወልድ ልጇን ለመግደል ስላሰበ በሳጥን አደረገና ሕፃኑን ቀምቷት በባህር ላይ ጣለው። በምን ላይ ጣለው? እስኪ በሉ፣ ሰው ይጥላል በሉ እስኪ። እግዚአብሔር ያነሳል። ማን ያነሳል? ማን ነው የሚጥለው? አዎ፣ ሰው ይገፋል፣ እግዚአብሔር ይሰበስባል። ሰው ይጥላል፣ እግዚአብሔር ይደግፋል። ሰው ይጠላል፣ እግዚአብሔር ይወዳል። ሕፃኑን በሳጥን አሽጎ ሙሴ በግብፅ ምድር በባህር እንደጣለ ባህራን የሚባል ልጅ በዛሬው ዕለት ነፍሱ ተርፋ ታሪኩ የተቀየረበትም ዕለት ነው። ታሪኩ እንዲህ ነው ወገኖቼ። በባህር ላይ ተጣለ። ንጉሥ በባህር ላይ ጣለው። አዞ እንዲበላው፣ ውሃ እንዲበላው ጣለው። በውሃ ላይ የተጣለ ገንዘብ የት ይገኛል? እንኳን ሰው። እግዚአብሔር ግን ጠበቀው። ሳጥኑ በባህር ላይ እየተንሳፈፈ ከአንዱ ሀገር ርቆ ሄደና አንድ እረኛ በባህር ዳርቻ በጎቹን እየጠበቀ እያለ ይህ ሳጥን ደረሰ። እረኛው ዋናተኛ ስለነበረ ነጋዴዎች የጣሉት ወርቅና ብር መስሎት ዋኝቶ ሂዶ ሳጥኑን ሂዶ ሲያመጣው ቁልፉን አላገኘውም ነበር ይላል። ቁልፉ እንደተቆለፈ አሳ አስጋሪም ስለነበረ መረቡን ሲጥል አንድ አሳ አወጣ። ሆዱን ሲሰነጥቅ በሩ ወይንም ሳጥኑ የተቆለፈበትን መክፈቻ ከአሳው ሆድ ውስጥ አገኘና ሲከፍት ከወርቅም የተሻለ ያማረ ወንድ ልጅ ሕፃን አገኘ። ከባህር አግኝቼዋለሁ። ከምን አግኝቼዋለሁ? ከባህር አግኝቼዋለሁ አለና ስሙን ባህራን አለው። ባህራንን ይዞት በቤቱ አሳደገው። ባህራን ወጣት በሆነበት ዘመን ከብዙ ዓመታት በኋላ ይህ አገረ ገዢ ባለሀብት ወደዛ ሀገር ለንግድ መጥቶ ሲመሽበት እነ ባህራን ቤት ጎራ አለ። አቤት እግዚአብሔር ስራው! የተጣለው ባህራን የጣለውን ሰው በእንግድነት ተቀበለው። ልጁ መልከኛ ነው። አባትየው አሳዳጊው ልጄ ባህራን እያለ ሲጣራ ስሙ ከነከነውና ምንድን ነው ይሄ ልጅ ባህራን ብለህ የጠራህበት የስም አጠራሩ ምክንያቱ ምንድን ነው ብሎ ቢጠይቀው የዛሬ ስንት ዓመት፣ ታሪኩ ሰፊ ነው፣ ከባህር ላይ ስላገኘሁት ስሙን ማን ብየዋለሁ? ባህራን። ባህራን ልቡ ተደስቷል፣ ፊቱ ፈክቷል። የጣለው ሰው ግን ፊቱ ጠቆረ። መጽሐፍ በጎ ብትሰራ ፊት እንደ ፀሐይ ይበራ የለምን? ኃጢአትን ስላሰብክ ግን ፊት ጠቆረ እንዳለ። ከዚያን በኋላ ወዲያው ይሄ ክፉ አድራጊ ሰው ክፉ አሰበ። ባህራንን አሃ ሞተሃል ብዬ ጠፍተሃል ብዬ አስቤ ነበረ። ብዙ ሰዎች እኮ ለጥፋትና ለሞት ይጠብቁናል። እግዚአብሔር ግን ለትንሣኤ ያበቃል። አመስግኑት፣ አመስግኑት። ብዙ ሰው ውርደታችሁን ይጠብቃችኋል፣ እግዚአብሔር ግን ለክብር ያበቃል። ባህራን እናቱ ቅዱስ ሚካኤልን ስትጠራ በልጅነቱ ሰምቷል። ሚካኤል ሚካኤል እያለ ያደገ ልጅ ነውና እዚህም ሚካኤልን የሚያከብሩ እግዚአብሔርን በሚያመልኩ ቤተሰብ መሃል አድጓል። ይህ ሰው ምን አደረገ? ወዲያው የሞት ደብዳቤ ጻፈ፣ አተማሸገና ወዲያው እንደመጣ ምን አድርጉት? አቤት ድገሙኝ፣ ከፍ አድርጉ ነው፣ ግደሉት ብሎ ወደ ቤተሰቡ ላከ።
ባህራን የሞቱን ደብዳቤ እንደታቀፈ መንገዱን ገሰገሰ። ባህራን የአንድ የግማሽ ቀን ቀርቶት እዚያ ሊደርስ ከብዙ ድካም በኋላ የሞቱን ወረቀት ይዞ እየተጓዘ ቅዱስ ሚካኤል በገጸ ሰብ ፈረሰኛ መስሎ ከፊት ለፊት ወደ ባህራን መጣበት። መጽሐፍ ምን ይላል? በመንገድህ ይጠብቅህ ዘንድ ምን ያደርግህ ዘንድ? አረ ከፍ አድርጉ። ምን ያደርግህ ዘንድ? መልአኩ ይጠብቅህ ዘንድ ከፊትህ እልካለሁ እንዳለ እነሆ በፈረስ ላይ ቁጭ ብሎ ባህራንን አንተ ወጣት ወዴት ነህ ብሎ ሲለው ወረቀቱን ሸሽጎ ተልኬ እየሄድኩ ነው። እስኪ አምጣ፣ ምንድን ነው የያዝከው? አረ የያዝኩትን ለማንም አልሰጥም አለው። ያ መልአክ፣ ይህ ደግ መልአክ፣ ዛሬ የምናከብረው መልአክ፣ ዳንኤልን ከአናብስት ጉድጓድ የታደገው መልአክ፣ አፎሚያን የታደገው መልአክ፣ ኢያሱንም ያገዘው መልአክ፣ የነቢዩን እብደት ያስወገደው መልአክ ቅዱስ ሚካኤል ለሕዝቡ ሁሉ በመጨረሻ ዘመን የሚቆመው ቅዱስ ሚካኤል እሺ ካልሰጠኝ ወረቀቱን ዘርጋ ወደ እኔ ያለው ከፍ ሲያደርግለት ለሞት የነበረውን ለውርስ፣ ለሰርግ፣ ለደስታ አድርጎ ለወጠለት። ባህራን ለሕይወት በቃ። አረ ወገኖቼ ዛሬም ይለወጥልን የጥፋት ደብዳቤያችን። ዛሬም እንዲህ ያለ ደብዳቤ በልብ ይዘን የመጣን ሰዎች፣ ህመም ይዘን የመጣን ሰዎች ህመማችን በጤና ይለወጥልን። በመንገዱ ስንሄድ ክፉ እንዳያገኘን የእግዚአብሔር መልአክ ታዳጊ ነው። የእግዚአብሔር መልአክ ምንድን ነው አልኳችሁ? ከዋነኞቹ አለቃ አንዱ ሚካኤል ሊረዳኝ መጣ አለ። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ዳንኤልን የረዳ መልአክ በዛሬው ዕለት ባህራንንና ቅድስት አፎሚያን ረድቶ ከሞት ያስመለጠ እናታችን አፎሚያ ሰይጣንን ካስወገደላት በኋላ ከእንግዲህ ከድካምሽ ታርፊያለሽ፣ ዝክርሽን ፈጽሚ ያላት ዝክሯን ፈጽማ በክብር ያረፈችበት በይባቤ መልአክ ወደ ሰማይ የሄደችበት ዕለት ነው። ክብርና ምስጋና ለአምላካችን ለእግዚአብሔር። Ijoollee Waaqayyoo, guyyaan har'aa seenaa lama gurguddaa lama ilaalla. As keessatti Afoomiyaa sila ilaallee jirra. Baahiraan yookaan galaanaa kan jedhamu galaana keessaa guyyaan itti argame. Mootiin tokko mucaan kun guddatee boriitu na dhaala jedhee mujuchuu waan barbaadeef sanduuqa keessa kaa'ee galaana irratti darbate. Bara baay'ee booda namni horii tiksu tokko cina galaanaati sanduuqa kan argate. Galaana keessaa argadheera jedhee maqaa isaa galaanaattiin jedhe fudhatee manatti galfatee mucaa isaa guddifate. Namicha ajjechaadhaan mucaa kana darbatee ture. Waggaa hedduu booddee dhufee mucaa kana arge. Maaliif galaanaa yookaan baahiraan ittiin jette jennaan, galaana irraa waan hin argadheef galaanaa ittiin jedheen. Hinduuta jedheen ture, har'arree lubbuudhaan jirtaa jedhee xalayaa du'aa barreessee chaappaarra taasisee odoon saaqeen fuudhii geessedhe, akka simbira ga'een ajjeesaa, mucaan kun diina kiyya jedheet erge namichi kun. Ergamaan Mikaa'el xalayaa du'aa nama baate kana karaatti argee, eessa deemtannaan, ergamaan deema. Xalayaa kee fidennaan, lakkiin kennuun, Baahiraan amanamaadha. Ergaa isatti laatame hin facaasne karaatti. Mee ol kaasittiin jedhe. Ol kaasnaan qulqulluun Mikaa'el fannoo isaatiin hoggaa harka isaatti diriirsu, ija isaan hoggaa laalu, xalayaan du'aa yeroo mucaan kun dhufu intala koo ishee hangafaa isaaf kaadhimaa gaa'illi haa ta'u, guyyaa 40 qotiyyoon haa qalamu, daadhiin haa naqamu, mucaa kana naa fuusisaa, teessoo korra teessisaa kan jedhutti Miikaa'el jijjiire, ijoollee Waaqayyo. Nuufillee xalayaan du'a keenyaa nuuf haa jijjiiramu, ameen jedha. Badiin keenya nuuf haa jijjiiramu, cubbuun keenya nuuf haa jijjiiramu, dhukkubni keenya fayyaatti nuuf haa jijjiiramu. በዛሬው ዕለት እግዚአብሔርን የሚያመልኩ መልአኩንም የሚያከብሩ ሰዎች ትድግና ያገኙበት ነው። ጻድቁ አባታችን ኢትዮጵያዊው እነሆ ጥልቁን እነሆ ለመቅደስ ያበቃው ቅዱስ ላሊበላ የተባለውም አባታችን ሚካኤልን የሚወደው ቅዱስ ላሊበላም ንጉሥ ላሊበላም በዛሬው ዕለት እረፍቱ ነው። በረከቱ በሁላችን ላይ ይደርብን። ስለዚህ እንግዲህ እግዚአብሔር ልጆች እግዚአብሔርን የሚያመልኩ ነው። ማንን የሚያመልኩ?
እግዚአብሔርን የሚያመልኩ ማንን ይፈራሉ? አረ ንገሩኝ፣ ማንን ይፈራሉ? እግዚአብሔርን ለሚፈሩ ደግሞ የእግዚአብሔር መልአክ ይላክላቸዋል። ኃጢአትን እንፍራ፣ ክፋትን እንፍራ። በእውነት ኃጢአትን እንፍራ፣ ክፋትን እንፍራ። መዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ ነው የተጻፈው። ስለዚህ እግዚአብሔርን ስለፈሩ እነዚያ ሰዎች ከሚያስፈራቸው እግዚአብሔር ታድጓቸዋል። ሌላው የእግዚአብሔር መልአክ ከክፉ ነገር ያድናል። አያድንም? እስኪ ሚካኤል ያድናል የምትሉ፣ ያድናል የምትሉ አመስግኑት። እስኪ በሉ የጌታ መልአክ በሉ፣ የጌታ መልአክ፣ ኧረ ጌታ በሉ፣ መልአኩን ልኮ አዳነኝ። ይሄ ሐዋርያት ሥራ ምዕራፍ 12 ቁጥር 11 ላይ ቅዱስ ጴጥሮስ የተናገረ ነው። ጴጥሮስ ሊቀ ሐዋርያትን ቅዱስ ሚካኤል አድኖታል ከእስር ቤት። ከመከራ ያድናል፣ ከእሳት ያድናል፣ ከእባብ ያድናል፣ ከእንቅፋት ያድናል፣ ከሞት ያድናል። ከማን ዘንድ ተልኮ መልአኩ? አረ ከማን ዘንድ ተልኮ? ሁሉ መዳንን ይወርሱ ዘንድ የሚላላኩ መናፍስት አይደሉምን ተብሎ ተነግሮላቸዋል። ዕብራውያን ምዕራፍ 1 ቁጥር 14 ላይ። ስለዚህ እነዚህ መናፍስት፣ እነዚህ ረቂቃን፣ እነዚህ እሳታውያን፣ እነዚህ ነፋሳውያን፣ እዚህ ያሉ እዛ የሉም የማይባሉ እልፍ አእላፋት መላእክት ይህን ሕዝብ ይታደጉታል። ቅዱስ ሚካኤል ሰራዊቱን ይመራል። ሳጥናኤልን ቀድሞ ድል የነሳ እባቡን የረገጠ መልአክ ዛሬ ለኢትዮጵያውያን ይድረስላቸው። ቅዱስ ሚካኤል ይድረስልን። አዎ፣ በመንገድህ ይጠብቅህ ዘንድ ስላንተ መላእክቱን ያዝላቸዋል፣ ያዝልሃል። ስላንተ መላእክቱ በግራና በቀኝ የሚጠብቁ ሚካኤልና ገብርኤል ይላኩልናል ተብሎ ተጽፏል። ስለዚህ ወገኖች ዛሬ አፎሚያና ባህራን ከጥፋት የተረፉበት ነው። ወደ ጥፋት እየሄደ ያለ መንገዳችን ተመልሶ ከሞት ተርፈን፣ ከጨለማ ተርፈን፣ ከመጣላት ተርፈን፣ ከኃጢአት ተርፈን ለጽድቅ እንድንበቃ እግዚአብሔር ይርዳን። እግዚአብሔር መልአክ የእግዚአብሔርን ስም የተሸከመ ነው። እዚህ ዘጸአት ምዕራፍ 23 ቁጥር 20 ላይ በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ መርቶ ያገባህ ዘንድ እኔ መልአኬን በፊትህ እልካለሁ፣ በፊቱ ተጠንቀቁ አታስመርሩት ተብሎ ስለተጻፈ መላእክትን የሚያስመርሩ ሰዎች፣ መላእክትን የሚንቁ ሰዎች ከእግዚአብሔር ዘንድ ቅጣት ይጠብቃቸዋል። እኛ እግዚአብሔርን የምናመልክ መልአኩን ፈርተን እንኖራለን። የእግዚአብሔር ቸርነት፣ የእመብርሃን አማላጅነት፣ የመላእክት ተራዳይነት፣ የብፁዕ አባታችን ጸሎት አይለየን። ይቆየን። የዓመት ሰው ይበል።
አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu Waaqayyo tokko. Ameen. የሸገር ከተማ ሀገረ ስብከት የሥራ ኃላፊዎች፣ የዚሁ የወረዳ ስራ አስኪያጅ መልአከ ሕይወት ቀሲስ ታደሰ፣ መልአከ ኃይል አባ አፈወርቅ፣ የክፍላተ ከተሞች ቤተ ክህነት ስራ አስኪያጅ፣ ገዳማትና አድባራት አስተዳዳሪዎች፣ የዚሁ ደብር አስተዳዳሪ መልአከ ኃይል አባ ኃይለ ሚካኤል ንጉሴ፣ አባቶች ሊቃውንት፣ የህንፃ አሰሪ ኮሚቴ አባላት፣ የሰበካ ጉባኤ አባላት፣ ከሩቅም ከቅርብም በዚህ የተገኛችሁ ልጆቻችን፣ ወጣት ልጆቻችን፣ ሰንበት ተማሪዎች እንደምን አረፈዳችሁ? እንደምን ከረማችሁ? እንደምን አላችሁ? እግዚአብሔር አምላካችን ያለፈውን ጊዜ በሰላም በሕይወት ጠብቆ ለዚህ ሰዓት ለዚህ ጊዜ ያደረሰን ክብር ምስጋና ለሱ ይሁን። እንኳን አደረሳችሁ። Baga geessan. Baga isiniin ga'e.
ያደረሰን፣ ለዚህ ክብር ያበቃን፣ በመልአኩ ቅዱስ ሚካኤል ቤት ተገኝተን እንድንባረክ፣ እንድንቀደስ፣ በረከት እንድናገኝ የፈቀደልን አሁንም ክብር ምስጋና ለሱ ይሁን። እኔ አላበዛም፣ ብዙ ብዙ የምናገረው ነገር የለኝም። ምክንያቱም አገልግሎት ሁሉ ተከናውነዋል። ሊቃውንት አባቶቻችን ዝማሬውን፣ ወጣት ልጆቻችን ሰንበት ተማሪዎችም፣ መጋቤ አእላፍ ተስፋዬ ቅጤሳም በጣም አመስጥረው አሙልተው የዛሬውን በተመለከተ ታሪክ ጥሩ አድርጎ አስተምሮናል። እጅግ በጣም እናመሰግናቸዋለን። ቃለ ሕይወት ያሰማልን። ለዘመሩንም ላገለገሉን ሁሉ እግዚአብሔር አምላክ ይጠብቅልን። ሁሉ ነገር ተከናውነዋል። መልአከ ኃይል አባ አፈወርቅም እንደዚሁ ጥሩ አድርጎ መልእክት አስተላልፈዋል። የበረከት ስራ ሰርተዋል። ሌሎችም ወንድሞች እንደዚሁ ስራ ሰርተዋል እና እናንተም ስራ ሰርታችኋል። እዚህ በመቆም፣ ረጅም ሰዓት በመቆም፣ ገንዘባችሁን በመስጠት ብዙ ሰዓት እያገለገላችሁ ነው ያላችሁ። ሁላችሁም እግዚአብሔር አምላክ ይባርካችሁ። አሁን ዛሬ እንግዲህ የመልአኩ የቅዱስ ሚካኤል በዓል ነው። ተአምር የተሰራበት፣ በመልአኩ በቅዱስ ሚካኤል አማካኝነት ብዙ ተአምራቶች የተሰሩት፣ ብዙ የተቸገሩ ሰዎች የዳኑበት፣ ከፈተና የወጡበት፣ ከፈተና የዳኑበት ዕለት ስለሆነ በዚህ ምክንያት ሁላችንም በየዓመቱ በየጊዜው ተሰብስበን ለሌሎቹ ለነ ባህርያንና ለነ አፎምያ ያደረገላቸውን ለእኛም እንዲያደርግልን እዚህ መጥተን ሁልጊዜ እናመልክ። በየቦታው መልአኩ ቅዱስ ሚካኤል ስም በሚጠራበት ቦታ ሁሉ ኦርቶዶክሳውያን የሆኑ ሁሉ ተገኝተው እግዚአብሔርን ያመሰግናሉ፣ ይባረካሉ፣ ይቀድሳሉ። ስለዚህ ትልቅ በዓል ነው። ትልቅ በዓል፣ በረከት ያለው በዓል ስለሆነ ሁሉ በየጊዜው በየሰዓቱ ተገኝተን እናከብራለን። በተለይም ደግሞ እዚህ ቦታ ታላቅ ቦታ፣ ታሪካዊ ቦታ፣ ብዙ ተአምራት የሚሰሩበት ቦታ፣ ሰዎች የሚፈወሱበት፣ ሰዎች ተናግረው ቃል ኪዳናቸውን ከእግዚአብሔር ጋር ተነጋግረው መልስ የሚያገኙበት፣ በረከት የሚያገኙበት፣ ብዙዎች ታመው የተፈወሱበት ታላቅ ቦታ፣ እግዚአብሔር የመረጠው በመልአኩ በሚካኤል አማካኝነት የመረጠው ቦታ፣ የሰዎች ልጅ እንዲድኑበት፣ የሰዎች ልጅ በረከት እንዲያገኙበት፣ የሰዎች ልጆች እንዲፈወሱበት በማለት እግዚአብሔር አምላክ ይህንን ቦታ በመልአኩ በቅዱስ ሚካኤል አማካኝነት ባርኮ አክብሮ ሰጥቶናልና ቦታው የተባረከ የተከበረ ታላቅ ቦታ በመሆኑ ብዙ ሕዝብ ይመጣበታልና ይህንን ያደረገልን አምላካችን ክብር ምስጋና ለሱ ይሁን። ምዕመናን ሁላችንም በዚህ ቦታ ስንመጣ ወደ እግዚአብሔር በደንብ መጸለይ ያስፈልጋል። ስለ ሀገራችን ልንጸልይ ያስፈልጋል። ስለ ወገኖቻችን፣ ስላለው ነገር ሁሉ ወደ እግዚአብሔር ማመልከት፣ ወደ እግዚአብሔር መጸለይ፣ ወደ እግዚአብሔር መጮህ ያስፈልጋል። እግዚአብሔር አምላክ ከልብ ወደ እግዚአብሔር ከለመን፣ ከልብ ከጸለይን፣ ከልብ ካመለከትን እግዚአብሔር ይሰማናል። እግዚአብሔር ሰሚ ጆሮ አለው። እግዚአብሔር እንደ ሰው አይደለም። እግዚአብሔር እንደ ሰው ጨካኝ አይደለም። በ10 ደቂቃ ውስጥ የልባችንን ከነገርነው ይሰማናል። ሰው ግን ጨካኝ ነው። ሰው ለሰው ጨካኝ ነው። እግዚአብሔር ግን እንደ ሰው አይደለም። አመለካከቱ፣ አስተሳሰቡ እንደ ሰው አይደለም። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር በእኛ ላይ የአባታችን፣ እግዚአብሔር አባታችን ነው፣ ፈጣሪያችን ነው። የእግዚአብሔር የእጁ ስራዎች ነን እኛ ማለት ነው። የእሱ ዕቃዎች ነን። እሱ ነው ወደዚህ ዓለም ያመጣን። ወደዚህ ዓለም አምጥቶ ያኖረን እሱ ነው። እግዚአብሔር አባታችን ነው። እግዚአብሔር ፈጣሪያችን ነው።
እግዚአብሔር አምላካችን ነውና እንደ ሰው ሳይሆን እሱ መሐሪና ይቅር ባይ ነው። በአጭር ደቂቃ በ5 ደቂቃ ከነገርነው እሱ ይሰማል። ሰው ልጅ ግን ሰው ለሰው ግን ከባድ ነው። ይቅርታ አያውቅም፣ ጨካኝ ነው። ስለዚህ እግዚአብሔር አምላካችን ሁላችንንም ችሎን እንደ ኃጢአታችን ከነ ኃጢአታችን ከነ በደላችን ታግሶን ተሸክሞን በቤቱ ሰብስቦን ይመግበናል፣ ያስተምረናል፣ ይመክረናል። መድኃኔዓለም ክርስቶስ በወዳጆቹ በአገልጋዮቹ ላይ አድሮ በእነ ቅዱስ ሚካኤል፣ በእነ ቅዱስ ተክለ ሃይማኖት፣ በእነ ቅዱስ አቡነ ገብረ መንፈስ ቅዱስ ላይ አድሮ በወዳጆቹ በአገልጋዮቹ ላይ አድሮ ያስተምረናል፣ ይመክረናል፣ ያግዘናል፣ ይጠብቀናል መድኃኔዓለም። እኛ ግን ደካሞች ነን፣ እኛ ኃጢአተኞች ነን። ብዙ ጊዜ እናጠፋለን፣ እንበድላለን። እግዚአብሔር ግን ጊዜ ይሰጠናል፣ ይታገሰናል። ንስሐ የምንገባበትን ሰዓት ጊዜ ይሰጠናል። ምክንያቱም አባታችን ስለሆነ ፈጣሪያችን ስለሆነ፣ በዚህ ምክንያት በእግዚአብሔር ጠብቆት እንኖራለን። ስለዚህ ሁላችንም ከኃጢአት ነጽተን ንስሐ ገብተን መኖር ይገባናልና መጸለይ ያስፈልጋል። ለወገኖቻችን፣ ለሀገራችን፣ ለሁሉም እዚህ ስንመጣ ከልብ ወደ እግዚአብሔር ማመልከት፣ እግዚአብሔር ሀገራችን ሰላም እንዲያደርግልን፣ አንድነቱን እንዲያመጣልን፣ ሰላሙን እንዲያመጣልን፣ መከባበሩን እንዲያድለን፣ የራቀውን ሁሉ እንዲያቀርብልን፣ ሰላሙን እንዲያመጣልን በአንድነት ሆነን በፍቅር በሰላም ሆነን ወደ እግዚአብሔር መጸለይ ማልቀስ ግን ያስፈልጋል ለማለት ብዬ ነው እንጂ ሁሉ ነገር ተላልፏል፣ ትምህርቱ ተሰጥቷል፣ የቀረ ነገር የለም። ስለዚህ እግዚአብሔር አምላክ ሁላችሁንም ይባርካችሁ። ይህ ቦታ ታላቅ ቦታ ነው። ቅድም ኢንጂነር አስራት በስርዓት ገልጦልናል። ይህ ህንፃ በጣም ታላቅ ህንፃ ነው። ከአፍሪካ አንደኛ ነው። 5500 ካሬ ሜትር ላይ ያረፈ ነው። በጣም የሚያስደንቅ ድንቅ ስራ ነው እየተሰራ ያለ። እኔ ከዚህ በፊት መጥቼ አይቼዋለሁ። አሁን ደግሞ ዛሬ ሳየው በጣም ከፍ ብለዋል፣ ብዙ ተሰርተዋል። በየዕለቱ ለውጦች አሉ፣ ብዙ እየተሰሩ ነው ያሉት። እግዚአብሔር ፈቅዶ እግዚአብሔር ፈቃዱ ሆኖ ስራ ትልቅ ስራ እየተሰራ ነው። ዲዛይኑ በጣም ያማረ የሰመረ፣ ምዕመናን ወደፊት እየበዙ እየበዙ ስለሆነ እንዲህ አይነት ህንፃ መስራት በጣም ያስፈልጋል። ይህ ታላቅ የሚያምር ጥሩ ህንፃ ታሪካዊ የሆነ ለትውልድ ትውልድ የሚተላለፍ ታሪካዊ ስራ በዚህ ቦታ ላይ እየተሰራ ነው ያለው። ይህም የሚሰራው ያለው በመልአኩ በቅዱስ ሚካኤል ተአምራት ሰሪነት ነው። እናንተን ሁሉ ወደዚህ ጠርቶ እናንተን እንድትረዱ እንድታግዙ ያደረጋችሁ መልአኩ ቅዱስ ሚካኤል። ስለዚህ መልአኩ ቅዱስ ሚካኤል እንዲያግዛቸው አሁንም ይህ ቤት ቶሎ ማለቅ አለበት፣ ተሰርቶ ማለቅ አለበት። ነገ ዛሬ ሳንል ቶሎ አልቆ ማየት ይገባናል እና ሁላችንም በማንኛውም ነገር መርዳት ማገዝ ያስፈልጋል እና እግዚአብሔር መጨረሻን እንዲያሳየን መትጋት ይገባናል እና እዚህ እየሰሩ ያሉት እነ ኢንጂነር በስርዓት በጣም እየታገሉ ነው ያሉት። ካለምንም ነገር በነፃ ቤተክርስቲያኒቷን እያገዙ በሙያቸው እግዚአብሔር በሰጣቸው ሙያ እግዚአብሔር በሰጣቸው ጊዜ ይህንን ቤተክርስቲያን እያገለገሉ እያሳነጹ እያነጹ ነው ያሉትና ትልቅ ስራ እየሰሩ ነው ያሉት። እጅግ እግዚአብሔር እንዲያስፈጽማቸው ጸሎት መጸለይ ለእነሱ መጸለይ ያስፈልጋልና እግዚአብሔር ዕድሜ ከጤና ጋር ይስጣቸው። እናንተ በሰጣችሁ እግዚአብሔር የበለጠውን አብዝቶ ይስጣችሁ። እግዚአብሔር ለእግዚአብሔር ከሰጠን የበለጠውን ደግሞ ይሰጠናል። እግዚአብሔር ገንዘብ አይደለም ብቻ አይደለም የሚሰጠው፣ ጤና ይሰጣል፣ ሰላም ይሰጣል፣ ልጅ ይሰጣል፣ ብዙ በረከት ይሰጣል። እግዚአብሔር ገንዘቡ የእሱ ነው፣ የእሱ ነው መልሰን የምንሰጠው። እኛም የእሱ ነን፣ ሁላችንም የእሱ ነን። ንብረቱም የእሱ ነው፣ ገንዘቡም የእሱ ነው። ከየትም አላመጣንም። የእሱን መልሰን ለእሱ ነው የምንሰጠው እና ከሰጠን ደግሞ የበለጠ አብዝቶ ይሰጠናል። ስለዚህ እግዚአብሔር አምላክ አብዝቶ አሙልቶ የበለጠውን ይስጣችሁ፣ እድሜ ከጤና ጋር ይስጣችሁ። እዚህ የተገኛችሁ ሁላችሁ እግዚአብሔር አምላክ ይባርካችሁ፣ ይቀድሳችሁ። Waaqayyo isin haa eebbisu, Waaqayyo isin haa jiraachisu, hunduma keessan hamaarraa isin haa qabu, Biyya keenya biyya nagahaa nu haa taasisu. Biyya jaalalaa, akka wal jaalannu, akka wal kabajnu, akka jaalalli nuu bu'u, akka qabbanni nuu bu'u nu haa taasisu Waaqayyo gooftaan keenya. Lapheedhaan, garaadhaan hoo Waaqayyo kadhanne, Waaqayyo dafee nu dhaqqaba. Waaqayyo akka namaatii miti. Garaan jabaatu. Namatu garaa jabaata malee Waaqayyo hin jabaatu. Garaa hin jabaatu. Abbaan Waaqayyo keenya abbaa keenya, gooftaa keenya, fayyisaa keenya, uumaa keenya Waaqayyo. Kanaafuu Waaqayyo kadhachuu nu barbaachisa. Biyyi keenya biyya nagaa akka nu ta'u, ijoolleen akka nu guddattu, jaarsoliin akka nu jiraatan, umurii isaanii akka dheeratu, hojii calqabne kanas immoo akka itti xumuru fiixa akka nu baasu Waaqayyo gooftaa keenya, uumaa keenya, fayyisaa keenya kadhachuu nu barbaachisa. Waaqayyo hoo dhiyaanne, Waaqayyo immoo nutti dhiyaata. Fuula keenya Waaqayyo gara Waaqayyootti hoo deebisne, Waaqayyo immoo fuula isaa nutti deebisa. Wanna dhabne san hundaa nuu deebisa. Nagaa dhabne san nuu deebisa. Jaalala dhabne san nuu deebisa. Tokkummaa dhabne san nuu deebisa Waaqayyo. Kanaafuu tokko taanee ijoollee Waaqayyo waan taane hundumti keenya tokko taanee wal kabajnee wal jiraannee jaalalaan kabajaan wal kabajaan waliin jiraachuu nu barbaachisaa jechuufani. Abbootiin keenya, ijoolleen obboleewwan keenya haaluma gaariitti nu barsiisanii, amma garuu yeroo gabaabee isinis baay'ee turtanii, amma waanuma baay'een haasa'u kan ergaa dabarsuutu hin jiru. Kanaafuu Waaqayyo isin waliin haa ta'u. Waaqayyo biyya keenya biyya nagahaa, biyya qabbanaa nu haa taasisu jedha. Ulfaadhaa, jiraadhaa, Waaqayyo isin haa kabaju. Waaqayyo akka kabajanitti, Mikaa'el akka kabajanitti Waaqayyo immoo isin haa kabaju. Mana keessan, hojii keessan immoo Waaqayyo isin haa sirreessu, hamaarraa isin haa qabu. ሁላችንም በምሕረቱ በቸርነቱ ይጎብኛችሁ ይጠብቃችሁ። የመልአኩ የቅዱስ ሚካኤል በረከት ረድኤት ያሳድርብን። ናፎምያንና ባህራንን ያዳነ አምላክ እኛንም ከተለያዩ ችግሮች ከተለያዩ መከራዎች እግዚአብሔር አምላክ ያድነን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክሙ።
እግዚአብሔር ይባርከን
ኦ እግዚአብሔር ሕዝበከ ወባርክ ርስተከ ራእዮሙ አገልግሎሙ እስከ ለዓለም። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆናት ቅድስት ቤተ ክርስቲያን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋው የሕግና የሥርዓት ደም ስለሚሆን ደግሞ የአሸናፊ የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ከሚመጣውም ይጠብቃችሁ። ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ የኔን ኃጢአት በዚህ የተሰበሰቡትን የአገልጋዮችህን ሁሉ ኃጢአት ይቅር በል። በሐልዮ በገቢር በነቢብ የተሠራውን ኃጢአት የማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ። ተመጠነ ሥጋከ ወደመከ መንፈሰ ሚካኤል ኩሉ ኃይሉ ለጸላኢ። በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያሃ ንሴፎ ኩልነ እምኩሉ ምግባረ እኩይ አግዕዘነ ውስተ ኩሉ ይደብረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘመንፈስ ቅዱስ። እትዉ በሰላም።
እግዚአብሔር አምላክ ሁላችሁንም ይባርካችሁ ይቀድሳችሁ። ባርኮ ቀድሶ በሰላም በፍቅር በአንድነት፣ ባርኮ ቀድሶ በሰላም በስምምነት በፍቅር በአንድነት ያኑራችሁ። በሰላም አቅፎ ደግፎ ወደ ቤታችሁ ይመልሳችሁ።